ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን አገልግሎታቸውና ዋጋቸውን ለእናንተ እናደርሳለን። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን ይዘንላችሁ የቀረብነው የተለያዩ የ kitchen ቤት እቃዎችን አገልግሎታቸውንና ዋጋቸውን ነው። በመጀመሪያ የምናየው እችኛዋ በ size ዋ አነስ ያለችዋን የራሷ የሆነ የበረዶ መፈርከሻ ያላት፣ እዚሽ ጋር እንደዚህ አድርገን በረዶ መፈርከስ የምንችልባት፣ ከዛም ደግሞ በተጨማሪ የራሷ የሆነ የእንቁላል መምቻ ያላት፣ እንዲሁም ደግሞ size ዋ አነስ ብሎ ሽንኩርት የተለያዩ ነገሮችን የምትፈጫን ሚዲያ የሽንኩርት መፍጫ፣ የበረዶ መፈርከሻ እንዲሁም ደግሞ የእንቁላል መምቻን ነው። እቺ እንግዲህ የእንቁላል መምቻ፣ የበረዶ መፈርከሻ እንደምናየው የራሱ የሆነ adjust የምናደርገው እቺኛዋ ከላይ ያለችዋ ትነቀላለች። ትነቀልና በረዶ መፈርከስ ስንፈልግ ወይም ደግሞ የእንቁላሉን መምታት ስንፈልግ እዚችኛዋ ላይ ይሰካል። ለአጠቃቀም በጣም ቀላል ነው። እዚህ ጋር በምናየው እላይኛው ላይ በምታዩት button መሰረት እየነካን ሞተሩን adjust አድርገን መጠቀም እንችላለን። ይሄ እንግዲህ የበረዶ መፈርከሻ፣ የእንቁላል መምቻ እንዲሁም ደግሞ አነስ ያለች ጁስ፣ ሽንኩርት፣ የተለያዩ ነገሮችን መፍጫ ዋጋው 6500 ብር ነው። ከዛ በመቀጠል ደግሞ የምናየው የራሳቸው የሚዲያ company ሆኖ size ኡ አነስ ያለ ወይም ደግሞ ለተለያዩ ለቤት ውስጥ አገልግሎት የሚሆን የስጋ መፍጫ ነው። ይህ ሚዲያ የስጋ መፍጫ እንግዲህ እንደምናየው ለቤት ውስጥ አገልግሎት የሚሆን ነው። እንዲሁም ደግሞ size ኡ አነስ ይላል እንጂ ለቤት ውስጥና ለተለያዩ ነገሮች መጠቀም እንችላለን። ይህ የስጋ መፍጫ እንግዲህ እንደምናየው ለማጽዳትም በጣም ቀላል ነው። እነዚህ እዚህ ጋር የምናያቸውን ነገሮች ያሉትን ነገሮች ለማጽዳት በጣም ቀላል ነው። በ power ም consumption ደረጃ ስናየው 2000 ዋት ስለሆነ ብዙም ያን ያህል power አይፈጅም። እንዲሁም ደግሞ በሞተር ጥራት ደረጃ ስናየው ሚዲያ የተሻለ እቃ ነው። ይህ ሚዲያ የስጋ መፍጫ ለአጠቃቀምም በጣም ቀላል ነው። Power ከሰካም በኋላ እንዲገፋልን ከፈለግን እዚሽ ጋር በምናያት push button መንካት እንችላለን። እንዲሁም ደግሞ እንዲፈጭልን ከፈለግን እዚሽ ጋር በምናየው በጎን start ወይም ደግሞ 0 ላይ ካለ start በማድረግ እንዲሁም ደግሞ R ላይ አድርገን ቶሎ ፈጭቶ ወደ ቦታው እንዲመለስ ማድረግ እንችላለን። እንዲሁም ደግሞ ተለቅ ያሉ ሌላ ነገሮች ደግሞ ከሆኑ የሚፈጫቸው power እንዲኖረው እዚህኛው ላይ one ላይ አድርገን መጠቀም እንችላለን ማለት ነው። ውስጥ ያሉትን ደግሞ ስጋዎች እንዲገፋልን ከፈለግን በዚችኛው push button እዛ ውስጥ ያሉትን ወደ ውጭ ይገፋልናል ማለት ነው። ለቤት ውስጥም ለተለያዩ አይነት ለስራ ቦታዎችም የሚያገለግል ነው። እንግዲህ በ body ውም አይነት ብናየው stainless steel ስለሆነ በቀላሉ ለማጽዳት የተመቸ ነው። ይህ የስጋ መፍጫ ዋጋው 14500 ብር ነው። በመቀጠል ደግሞ የምናየው የሚዲያ የጁስ መፍጫና እንዲሁም ደግሞ የቡና መፍጫ ነው። እችኛዋ እንግዲህ እንደምናያት የጁስ መፍጫዋ እስከ 1.25 ድረስ ወይም ደግሞ እስከ 1 ሊትር ድረስ በደንብ መያዝ ትችላለች። ቡና መፍጨት ስንፈልግም ለአጠቃቀምም ቀላል ስለሆነ top ላይ ያለችውን እንደዚህ በመንቀል የቡና መፍጫን በማድረግ መጠቀም እንችላለን። እዚህ ጋር በምናየው control panel መሰረት እንደፈለግን አድርገን መጠቀም እንችላለን። ለቡና ላይ ከሆነ ብዙ ጊዜ የምናደርገው P ላይ ነው። ጁስ ደግሞ ከሆነ እዚህኛው ላይ አድርገን መጠቀም እንችላለን። እንዲሁም ደግሞ ሞተሩ ፍጥነቱን እንዲጨምር ከፈለግን ደግሞ 2 ላይ አድርገን በስነስርዓት መጠቀም እንችላለን። መካከለኛ ለሆነ ወይም ደግሞ ለወንደላጤ የምትሆን አነስ ያለች የቡናና የጁስ መፍጫ ናት። የዚች የሚዲያ የቡናና የጁስ መፍጫ ዋጋው 7500 ብር ነው። በመቀጠል ደግሞ የምናየው እንደ ቅድም እንዳየነው እንደ ሚዲያ አይነት ሆኖ የራሱ አነስ ያለ የቡና መፍጫና እንዲሁም ደግሞ የጁስ መፍጫ ያለውን የሚዊ ምርት የሆነውን እችኛዋን እዚች ጋር የምናያትን የጁስና የቡና መፍጫ ይሆናል። ይህ እንግዲህ የቡናና የጁስ መፍጫ እንደምናየው size ኡ ተለቅ ያለ ነው። ቅድም ካየነው ከሚዲያው ትንሽ የተወሰነ size ኡ ተለቅ ያለ ነው። እንዲሁም ደግሞ ለአጠቃቀም ቀላል ነው። ቡና መፍጨት ከፈለግን እቺ ከላይ ያለችው እናነሳትና እዚች ጋር አድርገን ቡናውን መፍጨት እንችላለን። እንዲሁም ደግሞ እንደምናየው በአሰራሩ በቀላሉ የሚሰበር እቃ ስላልሆነ ማይካ ስለሆነ ረጅም ጊዜ ሳይበላሽብን ሳይሰበርብን መጠቀም እንችላለን ማለት ነው። ይሄ የሚዊ የጁስና የቡና መፍጫ 1 ዓመት የ company warranty ያለው፣ ዋጋው ደግሞ 5500 ብር ነው። በመቀጠል ደግሞ የምናየው ዛባ ጃፓን የሆነውን የራሱ የሆነ የቡና መፍጫ እንዲሁም ደግሞ አነስ ያለች የጁስ መፍጫ ያለውን እቃ ይሆናል። ይህ ዛባ ጃፓን የጁስ መፍጫ እና አነስ ያለች የቡና መፍጫ ዋጋው 4000 ብር ነው። በመቀጠል ደግሞ የምናየውን Black and Decker የሆነውን food processor ይሆናል። ይህ food processor እንግዲህ ቅድም ካየናቸው ለየት የሚለው ሙሉ ነገሮችን መስራት ይችላል። ራሱ ጁስ ይፈጫል፣ ቡና ይፈጫል፣ እንዲሁም ደግሞ የተለያዩ ቅመማ ቅመሞችን ይፈጫል። ከዛም በተጨማሪ ደግሞ እንደምናየው በዚችኛዋ ሽንኩርት እና የተለያዩ ነገሮችን መፍጨት ይችላል። እንዲሁም ደግሞ የራሱ የሆነ ብርቱካን መጭመቂያ ያለው ማለት ነው። ይሄ እንግዲህ Black and Decker በ brand ም ደረጃ የታወቀ ነው። በጁሶች እና በተለያዩ ነገሮች ይታወቃል። እንዲህ እንደምናየው ሶስት set የሆኑ እቃዎች አሉት። እነዚህ ሶስት set የሆኑ እቃዎች እንደምናያቸው ማይካ ስለሆኑ በቀላሉ አይበላሹብንም ወይም ደግሞ በቀላሉ አይሰበሩብንም ማለት ነው። እቻ አነስ ያለችዋን የምናያት የቡና መፍጫ ናት። እዚህ ጋር ደግሞ ከእሷ size ዋ ከፍ ብሎ የምናየው የቅመማ ቅመም መፍጫ ነው። የተለያዩ ነጭ ሽንኩርቶችን እንዲሁም ደግሞ የተለያዩ ቅመማ ቅመሞችን በዚህኛው መፍጨት እንችላለን። ከዛም በተጨማሪ ደግሞ ብዙ ቦታዎች የሚደረገው ምንድን ነው፣ size ዋ አነስ ስለሚል የህፃናቶችን ምግብ ለመስራት ታገለግለናለች ማለት ነው። ጥርሷም እንግዲህ እንደምናየው ከሌሎቹ ለየት ያለ ጥርስ ስላላት የተለያዩ ቅመሞችን በደንብ አድርጋ መፍጨት ትችላለች ማለት ነው። ቅድምም እንደነገርኳችሁ size ዋ አነስ ስለሚል ለህፃናት ጁስ መስሪያ ወይም ደግሞ ለህፃናት የሚሆኑ ምግቦች አሉ፣ እነዛን ለመስራት ታገለግለናለች። ከዛ ደግሞ በመቀጠል የምናየው እዚህ ጋር size ዋ ተለቅ ያለውን ወይም ደግሞ የጁስ መፍጫውን ነው። ለአጠቃቀም ቀላል ነው። ከላይ ያለውን በማንሳት እነዚህ ሶስቱንም እዚሁ ላይ በመገጣጠም የምንፈልገውን ነገር መስራት እንችላለን ማለት ነው። እዚህ ጋር እንግዲህ እራሱ ይነግረናል። እዚህ ጋር የምናደርገው ምንድን ነው? ቡናና የተለያዩ ቅመማ ቅመሞችን ስንፈጭ ነው። እዚህኛው ላይ ደግሞ የምናደርገው ምንድን ነው? ስጋ፣ ሽንኩርትና የተለያዩ እዚህ ውስጥ መፍጨት ያለብን ነገሮች ስንፈጭ ነው። ታችኛው ላይ ደግሞ የምናደርገው ምንድን ነው? ጁስ ወይም ደግሞ የተለያዩ ፍራፍሬ የሆኑ ነገሮችን መፍጨት ስንፈልግ በዚህኛው እናደርገዋለን ማለት ነው። Size ኡ እንግዲህ ተለቅ ያለ ስለሆነ ለመካከለኛ እንዲሁም ደግሞ ሰፋ ላለ ቤተሰብ ላለበት ቤት የሆነ፣ እንዲሁም ደግሞ ይሄ ከሌሎቹ ካየናቸው እቃዎች ለየት የሚያደርገው ምንድን ነው? ሁሉንም ነገር በአንድ ሞተር ማጠናቀቁ ነው። ቡና መፍጫ አለው፣ የራሱ የሆነ ቅመማ ቅመሞች ወይም ደግሞ የህፃናት ጁስ መስሪያ አለው። ከዛም በተጨማሪ ደግሞ እዚህ ጋር በምናየው ጁስ ወይም ደግሞ ተለቅ ያሉ ጁሶችን መስራት ይችላል። እስከ 2 ሊትር ድረስ መያዝ ይችላል። ከዛም ደግሞ በተጨማሪ ሰፋ ያለ ለሽንኩርት መፍጫ የሚሆን፣ ለስጋ መፍጫ የሚሆን፣ እንዲሁም ደግሞ የተለያዩ ነገሮችን የብርቱካንን መጭመቂያ የሚሆን የሚያገለግል ሰፋ ያለ እቃ አለው። ለመጠቀምም በጣም ቀላል ነው። ከላይ ያለችዋን እያነሳ እየተቀያየሩ የምትጠቀሙ ናቸው። እንዲሁም ደግሞ እዚህ ጋር በምናያቸው control panel ራሱ ይነግረናል። ቡና መፍጨት የቱ ጋር እንደምናደርግ፣ ሽንኩርትና የተለያዩ ነገሮችን ስንፈጭ የቱ ጋር እንደምናደርግ ራሱ ይሄው እቃ ይነግረናል ማለት ነው። ይሄ Black and Decker 6 ወር የ company warranty ያለው፣ ዋጋው ደግሞ 15,500 ብር ነው። ከነፃ delivery ጋር ቤታችሁ ድረስ እናደርስላችኋለን። በቀጣይ ደግሞ የምናየው የሚዲያን food processor ይሆናል። ይህ እንግዲህ ሚዲያ food processor እዚህ ጋር እንደምናየው የራሱ የሆነ size ኡ ቅድም ካየነውም ሰፋ የሚል የቡና መፍጫ አለው። እንዲሁም ደግሞ እዚሽ ጋር በምናያት በዚችኛው አማካኝነት ጁስ እና የተለያዩ ነገሮችን መፍጨት ይችላል። ከዛም ደግሞ በተጨማሪ እዚህ ጋር በምናየው የብርቱካን መጭመቂያ፣ የስጋ መፍጫ፣ የሽንኩርት መፍጫ፣ የጎመን የተለያዩ ነገሮችን መፍጫ አለው። እነዚህም ነገሮች ቅድም እንዳየነው በቀላሉ እዚህ ጋር ያለውን ይሄ ከላይ ያለው ይነሳል። ከዛ እነዚህ ጁስ መፍጨት ስንፈልግ ከላይኛው አድርገን ወይም ደግሞ ቡናና የተለያዩ ነገሮችን መፍጨት ስንፈልግ ራሱ ሞተሩ ስለሚቀያየር እየቀያየርን መጠቀም እንችላለን። ለዚህ ማሽን ማድረግ የሚገባን ጥንቃቄ ምንድን ነው? ቡና ወይም ደግሞ የተለያዩ ቅመማ ቅመሞችን በምንፈጭበት ጊዜ የምናደርገው P ላይ ነው። ከዛ ውጭ ካደረግነው ሞተራችንን ሊበላብንና ሊያበላሽብን ይችላል ማለት ነው። ሽንኩርት፣ የተለያዩ ደግሞ ጁሶችን መፍጨት በምንፈልግበት ሰዓት እዚህ የራሱ የሆነ adjustment ስላለው ቁጥሩ ላይ እያደረግን መጠቀም እንችላለን ማለት ነው። ከዚህ ደግሞ በመቀጠል የምናየው የሚዲያን air fryer ይሆናል። ይሄ እንግዲህ air fryer እዚህ ጋር እንደምናየው size ኡ ተለቅ ያለ ስለሆነ የተለያዩ ነገሮችን ለማስራት ይጠቅመናል። ይህ air fryer ያለ ዘይት አሳ፣ ዶሮ፣ ድንች የተለያዩ ነገሮችን መጥበስ ይችላል። እዚህ ጋር እንግዲህ እንደምናየው የራሱ የመጥበሻ size ዋ ሰፋ ያለ ስለሆነ የተለያዩ ነገሮችን መጥበስ ትችላለች። እንዲሁም ደግሞ ለአጠቃቀምም ስናየው በጣም ቀለል ያለ ነው። እዚህ ጋር የምናያት ይችኛዋ screen ናት። ልክ እንደ ሰካነው ሶኬቱን screen ኗ ትበራለች። ዶሮ የምንከት ከሆነ የራሱ temperature እና የራሱ ሰዓት አለው። ያን ስንሞላው በራሱ በሚፈልገው ሙቀት በሚፈልገው ሰዓት አብስሎ ይሰጠናል ማለት ነው። ለድንችም ለዶሮም ለተለያዩ ነገሮችም ከሆነ እዚች ጋር የምናያት screen ስለምትበራ በዛ መጠቀም እንችላለን ማለት ነው። አንድ ዓመት የ company warranty ያለው፣ body ውንም እንደምናየው እንግዲህ stainless steel ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። እንዲሁም ደግሞ የዚህኛውንም body በምናይበት ጊዜ stainless steel ወይም ደግሞ enamel ስለሆነ የ heat capacity ውም ይጨምራል። እንዲሁም ደግሞ ሳይዝግና ሳይበላሽ ረጅም ጊዜ መጠቀም እንችላለን ማለት ነው። እንግዲህ ከሌሎቹ የቺፕስ ማሽኖች ለየት የሚያደርጋት እቺ ምንድን ነው? ያለ ዘይት ዶሮን፣ አሳን እና የተለያዩ ነገሮችን መጥበስ ትችላለች ማለት ነው። ይሄ air fryer ዋጋው 15,000 ብር ነው። በመቀጠል ደግሞ የምናየው አነስ ያሉ የሚዊ የቡና መፍጫዎችን ነው። ይህ እንግዲህ የቡና መፍጫ እንደምናየው body ው stainless steel ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን። እንዲሁም ደግሞ ለአጠቃቀምም ቀላል ነው። ዋጋው ደግሞ 1500 ብር ነው። በመቀጠልም የምናየው የራሱ የሚዊ ቡና መፍጫ ነው። ግን ቅድም ካየነው በ size አነስ ይላል። የዚችኛዋ ደግሞ የቡና መፍጫ ዋጋዋ 1200 ብር ነው። በመቀጠል ደግሞ የምናየው የሚዲያን የቡና መፍጫ ይሆናል። ይህ እንግዲህ የቡና መፍጫ body ውን በምናይበት ጊዜ stainless steel ስለሆነ ረጅም ጊዜ ሳይበላሽብን መጠቀም እንችላለን። እንዲሁም ደግሞ ለአጠቃቀምም በጣም ቀላል የሆነ ነው። የላይኛውን button ብቻ ወደታች በመግፋት እንዲፈጭልን ማድረግ እንችላለን ማለት ነው። የዚህ ሚዲያ የቡና መፍጫ ዋጋ 2300 ብር ነው። በመቀጠል ደግሞ የምናየው የራሱ የሚዲያ የማፍያ ይሆናል። ይህ እንግዲህ kettle እስከ 1.7 ሊትር ድረስ መያዝ ይችላል። እንዲሁም ደግሞ እንደምናየው ለውበትም kitchen ኣችን ውስጥ ብናስቀምጠው glass ስለሆነ ውበታችንም ይሰጠናል። ከዚህም በላይ ደግሞ ምንድነው stainless steel ስለሆነ በቀላሉ አይበላሽብንም፣ ረጅም ጊዜ መጠቀም እንችላለን ማለት ነው። የዚህ kettle ወይም ደግሞ የውሃ ማሞቂያ ዋጋው 5000 ብር ነው። በመጨረሻ ደግሞ የምናየው ሚዊ ስቶቭን ይሆናል። ያው እንግዲህ ይሄ እንደምናየው stainless steel ነው። እዚህ ጋር የምናያቸው coil ኦች ይሄኛው 1000 ዋት፣ በሁለቱም አንዳንድ ሺህ ዋት ነው። በ power consumption ም ደረጃ ስናያቸው አነስ ያለ ዋት ነው የሚጠቀሙት። እንዲሁም ደግሞ ሁለቱንም control የምናደርግበት የራሱ የሆነ control panel ኦች አሉት። በነዛ መጠቀም እንችላለን። የዚህ ሚዊ ስቶቭ ዋጋው 2500 ብር ነው ማለት ነው። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበር። ማንኛውም የቤት ውስጥ ኤሌክትሮኒክስ እቃዎችን ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ traffic light ኡ ጋር ወደ ጎሮ በሚወስደው መንገድ፣ በቁጥር 2 ሳሊተ ምሕረት ተፈዘሪ ገበያ ማዕከል፣ በቁጥር 3 ቡራዩ ከታ መድኃኔዓለም እንገኛለን። ከዚህም በተጨማሪ በ0960 31 81 81 እንዲሁም በመስመር ስልካችን 011659 720፣ 011659 730 ላይ ማግኘት ይችላሉ። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ቤተሰብ ይሁኑ። እንዲሁም በቀጣይ ልናስተካክለውና ልንሰራ የምንፈልጉትን ነገር comment section ላይ ያሳውቁን። ስለተከታተላችሁን እናመሰግናለን።